የማቴዎስ ወንጌል ምዕራፍ 14 ከቁጥር 22 እስከ 33። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳይቱ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። ወደ ማዶ እንዲቀድሙት ምን አላቸው? ግድ አላቸው። ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበረ። ታንኳይቱም አሁን በባህር መካከል ሳለች ንፋስ ከወደፊት ነበርና በማዕበል ትጨነቅ ነበረ። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮኹ። ወዲያውም ኢየሱስ ተናገራቸው፣ አይዟችሁ እኔ ነኝ፣ አትፍሩ አላቸው። ጴጥሮስ መልሶ ጌታ ሆይ፣ አንተስ ከሆንክ በውሃው ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃው ላይ ሄደ። ነገር ግን የንፋሱን ኃይል አይቶ ፈራ። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነትህ የጎደለህ ስለምን ተጠራጠርህ አለው። ወደ ታንኳይቱም በወጡ ጊዜ ንፋሱ ተወ። በታንኳይቱም የነበሩ በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት ይላል። ርዕሴ ግድ አላቸው ነው። ምን አላቸው? ግድ አላቸው። የሚገርም ነው። ህዝቡን እያሰናበተ ሳለ ይላል፣ አስተምሮ ጨርሷል፣ መሽቷል። ሰው ሁሉ ወደ የቤቱ ነው የሚሄደው። ትምህርት ካለቀ በኋላ ውሎ ጨርሰው አልቆ ሰው ሁሉ ወደ ቤት እየተሰናበተ እያለ ሰውን ሁሉ ካሰናበተ በኋላ ደቀ መዛሙርቶቹን ለብቻ፣ ሰው ወደ ቤት በሚሄድበት ሰዓት፣ ሰው ወደ የቀዬው በሚሄድበት ሰዓት ደቀ መዛሙርቶቹን ለብቻቸው አንድ mission ሰጣቸው። ወደ ማዶ ተሻገሩ የሚል፣ ወደ ማዶ ተሻገሩ የሚለውን ይህንን መልእክት ደቀ መዛሙርቱ መስማት አልቻሉ። በጣም ከበዳቸው። ግድ አላቸው የሚለው ቃል የገባበት ምክንያት አንዱ ይሄ ነው። ሰዎቹ ምን ብለዋል ማለት ነው? No ብለዋል ማለት ነው። ግዴታ ካለ ውዴታ የለም ነበር ማለት ነው። ይሄንን ትእዛዝ ለማስተናገድ ከብዷቸዋል። ምክንያቱም ትእዛዙ የመጣበት ሰዓት ምሽት ስለነበር፣ ምሽት ስለነበር። ለደቀ መዛሙርቱ ለምንድን ነው ምሽት ላይ እንዲህ አይነት mission የሰጣቸው፣ እንዲህ አይነት ተልእኮ የሰጣቸው ብላችሁ ከጠየቃችሁ ምክንያቶቹን ነግራችኋለሁ። በጣም በሚገርም ሁኔታ በፍጥነት በ30 ደቂቃ ውስጥ እነዚህን ምክንያቶች ነው የምንሰማው። ደቀ መዝሙር ከሆንክ በኋላ ሌሎች ሰዎች ላይ የማይሆን ነገር ለደቀ መዛሙርቱ ለምንድን ነው እንደዚህ ጫን ያለ የጨለማ mission የሚሰጠው፣ የምሽት ተልእኮ የሚሰጠው፣ የማይፈልጉት ነገርን እንዲያደርጉ የሚገደዱት ያላችሁ እንደሆነ ምክንያት አለው ኢየሱስ። ደቀ መዝሙር ተብሎ ከጌታ ጋር እየኖረ ተመሳሳይ የሆነ ግንዛቤ፣ ተመሳሳይ የሆነ እይታ፣ ተመሳሳይ የሆነ አስተያየት ስለ ኢየሱስ ሰዎች እንዲኖራቸው አይፈልግም። ደቀ መዝሙር ከሆኑ በኋላ ኢየሱስ ትእዛዝ ሰጣቸው። ትእዛዙ ደግሞ ወደ ማዶ ተሻገሩ። የሚገርመው ነገር እኮ አብሯቸው አይደለም። እሱ ደግሞ ትእዛዙን ሰጥቶ እሱ ወደ ተራራ ወጣ ይላል። በጣም ከባድ ነው። ለብቻቸው ነው የሚመስሉት ትእዛዙን የሰጣቸው እና አብሮት ያ እንጀራ የሚያባዛው ሰውዬ፣ አብሯቸው ታምር የሚሰራው እሱ የለም፣ እናንተ ሂዱ ነው ያላቸው። እነሱ ደግሞ ይሄንን የጨለማ ጉዞ ጠልተውታል። ለዚህ ነው no ማለት ግድ ነው ትሄዳላችኋል። ደቀ መዝሙር ነህ። አንዳንድ ግዴታዎች ይመጣሉ። የማትፈልገው ግዴታ ውስጥ ትገባለህ። የማታውቀው ግዴታ ውስጥ ትገባለህ። ደስ የማይልህን ነገር ለማድረግ መገደድህ አይቀርም። ዛሬ ካልተገደድክ ነገ መገደድህ አይቀርም። በዚህ መልእክት ውስጥ የምናየው አንደኛ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ግድ ያለበት ምክንያት እነዚህ ሰዎች ኢየሱስ አብሯቸው ሲሆን ብቻ የሚሰራ ጌታ ነው ብለው ነው የሚያምኑት። ስለዚህ ምንድን ነው ያደረጋቸው? ሂዱ አላቸውና እሱ ወደ ተራራ ወጣ። ሲለያዩ አይቷል። እሱ ተራራ ሲሄድ አይቷል። እነሱ እየፈሩ እየተቡ መንገድ ጀመሩ። መንገድ ሲጀምሩ የሚያስገርም ንፋስና ማዕበል መጣ። ያ የፈሩት ጭንቀታቸው፣ ያ የሰጉበት ጉዳይ መጣ። ምክንያቱም የጨለማን ጉዞ ለጉድ ነው የሚፈሩት። የሚረዳቸው የጨለማን ነገር ያውቃሉ። እነሱ ዘመናቸውን በሙሉ ያሳለፉት ባህር ላይ ስለነበር ጨለማ ላይ ባህር ምን happen እንደሚያደርግ ያውቁታል። የሚፈሩት ነገር አለ። ያ የሚፈሩት ነገር ተከሰተ። በዛ ጭንቅ ሰዓት እነዚህ ሰዎች ኢየሱስ ግድ ያለበት ምክንያት አንደኛ ኢየሱስ ግድ ያላቸው ኢየሱስ ፈጥኖ ደራሽ መሆኑን ሊያስተምራቸው። እስቲ የኔ ጌታ በሉ፣ ፈጥኖ ደራሽ። አዎ፣ በአንድ ጊዜ በሁሉ ስፍራ የሚገኝ፣ እዚህም እዛም ያለ፣ በየትኛውም የህይወት አጣብቅኝ ውስጥ ስትገቡ ፈጥኖ የሚደርስ ጌታ መሆኑን ሊያስተምርህ ግድ ይላል። ብቻህን የሆንክ የሚመስልበት ጊዜ፣ ለብቻህ የቀረህበት የሚመስልበት ጊዜ፣ ከማህበረሰብ የተገለልክና የተተውክ የሚመስልበት ጊዜ ላይ ኢየሱስ በድንገት ከተፍ አለ። የፈሩበት ሰዓት፣ የተጨነቁበት ሰዓት፣ ከሌሊቱም በአራተኛው ክፍል የሚያስፈራው ሰዓት ላይ ኢየሱስ ከተፍ አለ። የኔና የእናንተ ጌታ ከተፎ ነው። እስቲ አሜን በሉ። በፍጥነት ከስትንፋሳችን ይልቅ ቅርብ የሆነ ኢየሱስ ክርስቶስ ጌታችን በሚያስጨንቀው መዓት ውስጥ በሚያስጨንቅበት ጊዜ ጩኸታችንን ሰምቶ መታወካችንን ሰምቶ ፈጥኖ የሚደርስ ጌታ መሆኑን ሊያሳያቸው አንደኛ ፈጥኖ ደራሽ። አሜን ነው። 25 ሌሊቱም አራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። ተራራ ላይ የነበረው መጣ። ጭንቁ ሰዓት ላይ መጣ። በጭንቅ ሰዓት ኢየሱስ ይመጣል። አሜን በሉ። ይመጣል። ማንም በቃ ሊደርስ በማይችልበት ጭንቅ ጣብቂኝ ውስጥ ያላችሁ እሱ መጣ። ማንም ሊደርስላችሁ በማይችልበት ሁኔታ ውስጥ ኢየሱስ ይመጣል። እስቲ በደንብ አሜን። ኢየሱስ ይመጣል። በአስጨናቂ ህይወት ውስጥ ባለሽበት ሰዓት ኢየሱስ ይመጣል። በተቸገርሽበት ጊዜ ኢየሱስ ይመጣል። ግራ በተጋባህበት ጊዜ ኢየሱስ ይመጣል። በግራ በተጋባበት ማንም ሊደርስልህ በማይችል ሌሊት ላይ ኢየሱስ ይመጣል። ይሄንን መማር አለብህ። ሁለተኛው ምናልባት በእነዚህ ጥቅሶች ጠንከር እንዲያደርጉላችሁ መዝሙር 34:17 ጻድቃን ጮሁ ይላል። መዝሙር 34:17 ጻድቃን ጮሁ፣ እግዚአብሔር ሰማቸው፣ ከመከራቸው ሁሉ ምን አደረጋቸው? አዳናቸው። ከመከራ ሁሉ አዳናቸው። እግዚአብሔር ልባቸው የተሰበረ ቅርብ ነው፣ መንፈሳቸው የተሰበረውን ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔር ከሁሉ ያድናቸዋል። የጻድቃን መከራ ትንሽ ነው አይልም፣ ብዙ ነው። ብዙ መከራ ይኖርብሃል፣ ብዙ መከራ ይኖርብሻል። ከሁሉም ግን ጌታሽ ያድንሻል። የጻድቃን መከራ ትንሽ ነው አይልም፣ ብዙ ነው። አንዱ ስትል አንዱ ነው፣ አንዱ ስትል እግዚአብሔር ግን ከሁሉም ያድናል። ፈጥኖ ደራሽ ጌታ አሜን ነው። ፈጥኖ ደራሽ። ለዚህ ነው የመቶ አለቃ ልጄ ታሞብኛልና ፈውስልኝ ሲለው እመጣለሁ ሲለው አትምጣ፣ ቃል ብቻ ፈጥኖ ደራሽ ነው። ቃል ሲናገር ቃሉ ሄዶ ብድግ። አሁን እዚህ ጌታ እየተናገረ እዛ ነገራችሁ ይሰራል። የሰማ ሰው በደንብ አሜን ይበል። ጉዳዩ ያለበት ቦታ ላይ ኢየሱስ ይሄዳል። እጆቻችሁን አንሱ። በጌታ በኢየሱስ ክርስቶስ ስም እናገርባችኋለሁ። ዛሬ ይህን ቃል እየሰማችሁ ያላችሁ እዚህም እዛም ያላችሁ በጌታ በኢየሱስ ስም ይህን ቃል በምትሰሙበት ጊዜ የእግዚአብሔር መንፈስ ጉዳያችሁ ላይ ይሄዳል። የሞተው ነገራችሁ ይነሳል። ሽባ ነገራችሁ ይተረተራል። ሃሌሉያ! እግዚአብሔር ትልቅ አምላክ። ለምንድን ነው ግድ ያላቸው? ለዚህ ፈጥኖ ደራሽ መሆኑን ሊያሳያቸው። ሁለተኛ እነዚህ ሰዎች እምቢ ያሉት መጀመሪያ አንሄድም ያሉት ጨለማ ስለነበር። ጨለማ ይፈራሉ። እንደኔና እንደናንተ ብዙዎቻችን ጨለማ እንፈራለን። እውነት ውሸት? ብዙ ሰው ጨለማ ይፈራል። በጨለማ መብራት አጥፍቶ መጸለይ ብዙ ሰው አይችልም። በጨለማ መንገድ ይፈራል። የጨለማ መረብሰውም ጨለማ ምንም እኮ የተፈጠረ ነገር የለም እኮ። ጨለማው በዚህ ላይ ነው አሁን የሚጨልመው ሲጨልም። ግን ጨለማ ውስጥ እኛ የምንስላቸው በርካታ ነገሮች አሉ። እነዚህም ሰዎች ጨለማን በጣም ነው የሚፈሩት። ስለዚህ በጨለማ ላይ ጌታ መሆኑን ሊያሳያቸው ግድ ያለበት ምክንያት አንዳንድ ጊዜ ከባድ ግዴታ ውስጥ ትወድቃለህ። በምትፈራው ነገር ላይ ጌታ መሆኑን ሊያሳይህ። እነዚህ ሰዎች ጨለማ ይፈራሉ። ጉዞውን እምቢ ብለው የነበረበት አንደኛው ምክንያት ጨለማ ነው። በቀን ሂዱ ቢላቸው ችግር የለባቸውም፣ ያውቁታል። ላጥ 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 አድርገው መሄድ ይችላሉ። ኑሯቸው ጥርሳቸውን የነቀሉበት ኑሮ ነው ባህር፣ የጨለማ ጉዞ። ምክንያቱም ጨለማ ያስፈራል። ጨለማ ያስፈራል። ለምንድን ነው ግድ ያላቸው ያላችሁኝ እንደሆነ ኢየሱስ በጨለማ ላይ ጌታ ስለሆነ፣ ኢየሱስ በጨለማ ላይ ብርሃን ይብራ ያለ ጌታ ነው።
የጨለማ ጌታ ኢየሱስ ነው። አሜን በሉ እስቲ። አዎ፣ ጨለማው ላይ ኢየሱስ ጌታ ነው። ጌታ መሆኑን ሊያሳያቸው እነሱ ኢየሱስ የብርሃን ብቻ፣ የቀን ብቻ፣ አንዳንዶቻችሁ እንደሚመስላችሁ በቀን ብቻ የሚጠብቃችሁ ነው ይመስላችሁ። ብዙ ጴንጤ በቀን ብቻ የሚጠበቅ ነው ይመስለው። ሲመሽ ጌታ እንቅልፍ ይዞት ላጥ የሚል ነው ይመስለው። ለዚህ ነው ቆቅ ሆነ የምታድረው። ብዙ ሰው ሌሊትን የሚፈራበት አንዱ ምክንያት ኢየሱስ በጨለማ የሚሰራ ስለማይመስለው። ኢየሱስ በጨለማችንም ላይ ጌታ ነው። ይሄ በፍጥረታዊ ጨለማ ላይ ኢየሱስ ጌታ ነው። እኛ ስንተኛ እሱ ጌታ ነው። እኛ ስንተኛ ጌታ አብሮ ተኝቶ በጨለማው ላይ ሌላ ጌታ የለም። የሚርመሰመሱ ይኖራሉ። ከነሱ በላይ ግን ጌታ ኢየሱስ ብቻ ነው። እስቲ አሜን። አዎ፣ የፈሩት ጨለማ ነው። በጨለማ ላይ ጌታ ነው። ክብር ለኢየሱስ ይሁን። ጨለማ ላይ ከባድ ነው። በጨለማ ላይ ጌታ ኢየሱስ ብቻ ነው። ጨለማ የምትፈሩ ሰዎች አላችሁ። ጭልምልም ሲል፣ ጭልምልም ሲል ለምንድን ነው ጌታ? እኔ ብዙ ጊዜ ጠይቄ አውቃለሁ። እስቲ check አድርጉ። በጣም ጨለማ ስፍራ ወይም የሆነ ትልቅ garden ውስጥ፣ ትልቅ ወይም ጫካ ውስጥ ቆንጆ ቤት ተሰጥቷችሁ በቀን መናፈሻ beach ምናምን ያለው ቦታ ደስ ይላል። እዛ ቦታ ላይ በቀን ብቻችሁን ተጫወቱ ምናምን ትባሉ ወይ ሁለት ሆናችሁ ደስ ነው የሚላችሁ። በማታ እዛ ጋር ተገኙ ብትባሉስ? አናደርገውም። ለምንድን ነው ግን የማናደርገው? ምክንያቱም ሲጨልም፣ ጭልም ሲል፣ ጨለማ፣ ፍጥረታዊ ጨለማ ሲመጣ በጣም ቅርብ የምናደርገው ሰይጣንን ነው፣ እግዚአብሔርን አይደለም። እውነት ውሸት? እንዴ ለምንድን ነው በዛ ጨለማ ሰዓት ጌታ ይመጣል? በዛ ሰዓት ምን ይመጣል ብለን ነው የምንፈራው? አቷሿ የምንፈራው ጨለማ ሲሆን ምንድን ነው ይመጣል ብለን የምንፈራው? ምን ጭልም ሲል ምንድን ነው? ቆይ ሲል ምንድን ነው? ለምንድን ነው ያቺ ቄ የሚለውን በር ስንሰማ ጌታ መጣ ብለን ያላሰብነው? አያችሁ፣ ሰዎች ስንባል ጨለማ ሲሆን የምንሰጋው፣ በጨለማ expect ይመጣል ብለን የምንጠብቀው እግዚአብሔርን አይደለም። በጨለማ ሁሉ ጊዜ የሚገለጥ ነገር በቃ ለኛ ጂኒ ነው። ሲጨልም ምንድን ነው? ለምንድን ነው ጌታ ይመጣል? ኦ ጌታ ሊመጣ ነው የኔ አባት ለምንድን ነው የማንለው? አስባችሁ ታውቃላችሁ? ሲጨልም የምናስበው ወዲያውኑ ከተፍ ከተፍ እናደርግና በዚህ በኩል ዳይኖሰር፣ የጠፋውን ዳይኖሰር እናመጣለን። በዚህ በኩል የሆነ አራት አይን ስድስት አይን ያለው ነገር እንስላለን። ምንድን ነው ግን የምንፈራው? እና የእነዚህ ሰዎች የጨለማ ትምህርት ከውስጣቸው ሊያወጣ ኢየሱስ ግድ አላቸው። ግድ አላቸው። ኢየሱስ ብርሃን ነው። እስቲ አሜን በሉ። እግዚአብሔር ብርሃን ነው። ለዚህ ነው ዮሐንስ ሲጽፍ ምን አለ መሰላችሁ? እንደዚህ አለ፣ ኑ ከኛ ጋር ህብረት አድርጉ አለ። ህይወት ተገልጧል፣ እኛም አይተነዋል፣ እንመሰክራለን አለ። ምንድን ነው የምትመሰክረው? እኛ ህይወትን ያየነው ህይወት ኑ ከኛ ጋር share አድርጉት። እሱ እግዚአብሔር ነው፣ ልጁም ኢየሱስ ክርስቶስ ነው። ኑ ከእግዚአብሔር ጋር ከኛ ጋርም ከእግዚአብሔርም ጋር ህብረት አድርጉ ይልና እግዚአብሔር ምንድን ነው አለ? ብርሃን ነው፣ በእሱ ዘንድ ከቶ ጨለማ የለም። እኛ ፍጥረታዊ ጨለማ ሲመጣ እግዚአብሔር ጨለማን የሚያየው በብርሃን። ይህንን ትምህርት ላይ ያስረዳቸው። በጨለማም ላይ ኢየሱስ ጌታ ነው። ግድ ይልሃል ይሄን እንድትማር። ኢየሱስ ብርሃን ነው። ፍጥረታዊው ጨለማ ላይ ጌታ መሆኑን ሊያሳያቸው። ሶስተኛ ግድ ያለበት ምክንያት የሚፈሩት በሌሊት የሚመጣ ማዕበል አለ፣ ንፋስ አለ። ያውቁታል። ሌሊት የሚነሳ ማዕበልና ንፋስ ብትንትናቸው እንደሚያወጣ ያውቃሉ። ምናልባት እንኳን መጥቶ ቢበታተኑ ዋኝተው እንዳይተርፉ የሚታይ ነገር ስለሌለ የሚሰጉት ጨለማውን የሚፈሩበት ምክንያት በሌሊት ንፋስና ማዕበል ከተነሳ ምንም ማድረግ የማይችሉበት ችግር ውስጥ ይወድቃሉ። እንደ ዛሬ በቴክኖሎጂ እንትን የረቀቀ መርከብ እንደዚህ በመብራት ያጌጠ እንዳይመስላችሁ፣ በጨለማ ጉዞ ያስፈራል። ስለዚህ ማዕበልና ወጀብ ቢነሳስ፣ ኧረ እኛ አንሄድም፣ ትሄዳታለህ፣ ግድ ግድ ነው ብሎ በግድ አስኬዳቸው። ታዲያ እነሱ የፈሩት ነገር ደረሰ አልደረሰ? ደርሷል። የፈሩት ማዕበል፣ የፈሩት ንፋስ መጥቷል። መናወጡ መጥቷል። ስለዚህ እዚህ ሰዓት ያው ጴጥሮስ አላልኩም ይህ ሰውዬ በግድ እዚህ ውስጥ ከቶን ገና ብለው ሳይጨርሱ ኢየሱስ በማዕበሉ ላይ እየተራመደ ወደ እነሱ መጣ ይላል። ኢየሱስ በማዕበል ላይ ጌታ ነው። ኢየሱስ በወጀብ ላይ ጌታ ነው። በአስጨናቂ ነገር ላይ ኢየሱስ ጌታ ነው። እናንተን ባወካችሁ ነገር ላይ ኢየሱስ ጌታ ነው። በማዕበሉ ላይ ጌታ መሆኑን ሊያሳያቸው፣ ንፋሳት የሚሰሙት፣ ማዕበል የሚያዳምጠው፣ የማዕበል ጆሮ የቱ ጋር እንዳለ የሚያውቅ፣ የንፋስ ጆሮ የቱ ጋር እንዳለ የሚያውቅ፣ ሁሉ የሚሰሙት የጌቶች ሁሉ ጌታ መሆኑን ሊያሳያቸው ግድ አላቸው። ግድ ሲልህ ሊያስተምርህ ነው። ግድ ሲልህ አዲስ እውቀት እንድትይዝ። ኢየሱስ ከሁሉም ይበልጣል። ለዚህ ነው በማዕበልና በወጀብ ውስጥ ምን አለው ይላል መጽሐፍ። ማዕበልና ወጀብ እኮ በራሱ ማምለጫ መንገድ የምትፈልግለት እንጂ መንገድ ሊሆን አይችልም። እሱ ግን መንገድ አድርጎበት ማዕበል አለ፣ ወጀብ አለ፣ መንገድ አድርጎት walk እያደረገ መጣ። ምንም ማድረግ አይቻልም። ጌታችን ይኸውና። አሜን። ኢየሱስ ከሁሉም በላይ ነው። ግድ አላቸው። እየደበራቸው የሄዱት መንገድ ለምንድን ነው ካልከኝ ሊያስተምራቸው፣ ጌትነቱን ሊያስጠናቸው፣ በፍጥረት ላይ ጌታ መሆኑን ሊያሳያቸው፣ በንፋስ ላይ ጌታ መሆኑን ሊያሳያቸው፣ በማዕበሉ ላይ ጌታ መሆኑን ሊያሳያቸው። ዛሬ ኢየሱስ ሊያስተምርህ ነው። ግድ ብሎሃል? አዎ። የሚያስጨንቅ መንገድ ውስጥ አለ። አዎ። ሊያስተምርህ የፈለገውን ጆሮህን ክፈትና ስማ። እሱ ጌታ ነው። ባስጨነቀህ ነገር ላይ ኢየሱስ ጌታ ነው። አሜን። መዝሙር 114 ከ1 እስከ 8 እንደዚህ ይላል መዝሙረኛው። እስራኤል ከግብፅ ያዕቆብም ቤት ከእንግዳ ሕዝብ በወጣ ጊዜ ይሁዳ መቅደሱ እስራኤል ግዛቱ ሆነ ይልና ባህር አየች ሸሸች ይላል። ዮርዳኖስም ወደ ኋላ ተመለሰ። ተራሮች እንደ ኮርማዎች ኮረብቶችም እንደ ጥቦቶች ዘለሉ ይላል። ለምንድን ነው የዘለሉት? ዘለሉ። አንቺ ባህር የሸሸሽ፣ አንቺም ዮርዳኖስ ወደ ኋላሽ የተመለስሽ ምን ሆናችኋል ብሎ ይጠይቃቸው። እናንተ ተራሮች እንደ ኮርማዎች ኮረብቶች እንደ ጥቦቶች ለምን ዘለላችሁ ብሎ ሲጠይቃቸው ስሙ በደንብ፣ ከያዕቆብ አምላክ ፊት፣ አሜን፣ ከጌታ ፊት ምድር ተናወጠች። እሱ ፊት እሱ ሲመጣ እማንዘልበት ወንዙ ፏፏቴው ምኑ ይዘላል እሱ ሲያዩ። እስቲ አሜን በሉ። ለዚህ እኮ ነው እናንተ ዝም ብትሉ ድንጋይ ራሱ ተነስቶ ጌታን ማመስገን። አየ ፍጥረት ሁሉ የሚታዘዙለትና የሚገዙለት ነው። ተናወጠች፣ ድንጋይም ወደ ውሃ ማቆሚያ ጭንጫም ወደ ምንጭ ከለወጠ። ታዲያ እኛ ምን ዝም ብለን እንቆማለን? ባህር የሚደንሰው ለምን እንደሆነ ታውቃለህ? እሱን አይቶ ነው። ባህር ይሸሻል ይላል። ኢየሱስን ሲያዩ፣ ጌታን ሲያዩ፣ አምላካችንን እግዚአብሔርን ሲያዩ እሱ በሁሉ ላይ ጌታ ነው። በማዕበሉ ላይ በተፈጥሮ ላይ ጌታ መሆኑን ሊያሳያቸው ግድ አላቸው። ሶስተኛው ግዴታ ይሄ ነው። አራተኛውና የሚገርመው በጣም የፈሩት ራሳቸው በአንደበታቸው የመሰከሩት በሌሊት የሚፈሩት ነገር አለ። ብዙዎቻችን ድሮም አንዳንዶቻችን አሁንም የምንፈራው በሌሊት የሚፈራው አንደኛው ምትሃት ነው። የአጋንንት ስራ ነው። በሌሊት የሚርመሰመሱ መናፍስቶች አሉ። ብዙዎቻችን የምንፈራው ከልጅነታችን ጀምሮ በወንዝ ዳር አትለፍ፣ አተላ እንዳትራመድ አይደል? በሌሊት ስትሄድ ተጠንቀቅ፣ እንትፍ በል። በጨለማ ሰው የሚፈራው ምንድን ነው ካልከኝ ምትሃት ነው፣ አጋንንት የሆነ አጋንንታዊ ስራ ሰው ይፈራል። እነ ጴጥሮስ ይፈሩት የነበረው ነገር የሌሊት ምትሃት ነው። ምትሃት ማለት መናፍስታዊ የሆነ አጋንንታዊ የሆነ ተጽዕኖ፣ ከእግዚአብሔር ያልሆነ የሆነ ኃይል፣ የሆነ መጥቶ የሚቆለምም የሚያጣጋ የሚያጠናግር መጋኛ ነው የሚፈሩት። ስንቶቻችሁ መጋኛ ትፈራላችሁ? በቀን ከሚሄድ ፍላጻ በሌሊት ከሚሄድ ግርማ እንደዚህ የሚል ቃል አለ መዝሙር 91። አትፈራም አትደነግጥም ይላል። ለምን ሲባል እሱ መኖሪያ ስለሆነ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል ይላል። በልዑልን መጠጊያ እስኪያደርጉት ይሄንን ሊያስተምራቸው የሌሊቱን ምትሃት እሱ ጌታ እንደሆነበት እንዲያውቁ የፈሩት እሱን ስለነበር ነው። ለዚህ ነው ያ ነገር ሆኖ ኢየሱስ ሲራመድ ሲመጣ ለምንድን ነው ኢየሱስ መጣ ያላሉት? አላሉ። ቅድም እንዳልኳችሁ በጨለማ ሁላችንም የምንጠብቀው ዳይኖሰር ስለሆነ ጂኒ ነው የምንጠብቀው። በሌሊት በባህሩ ላይ እየተራመደ በጨለማ ነው እግዚአብሔር ያሳያችሁ። ከሌሊቱ በአራተኛው ክፍል ነው ሲመለከቱ የሆነ ውሃ ላይ የሚራመድ ነገር አዩ። አየ የፈራ ነው። ምንድን ነው ያሉት? ምትሃት። ለምን ኢየሱስ ነው አላሉ። ዛሬ ብዙዎቻችን በጨለማችን ላይ በችግራችን ጊዜ ሊመጣ ይችላል ሊጎዳን ይችላል ብለን የምናስበው አጋንንት እንጂ ሊረዳን ኢየሱስ መጣ ብለን አናስብም። ችግሮቻችን ላይ ኢየሱስ ነው እየመጣ ያለው አንልም። የምንፈራው ይኸው የፈራሁት መተት መጣ፣ የተሰራብኝ አጋንንታዊ ተጽዕኖ መጣ። ይሄ ነው ፍርሃታቸው። ይሄው ምታት ሲሉ ምታት አይደለም እኔ ነኝ አላቸው። በሌሊት የሚንቀሳቀስ ምታት አይደለም እኔ ነኝ አላቸው። በሌሊቱ ላይ ከሚንቀሳቀሰው ምታት በላይ ነኝ አላቸው። ኢየሱስ ከአጋንንቶች በላይ ነው። እስቲ አሜን በለኝ። በስውር ከሚንቀሳቀሱ መናፍስቶች በላይ ነው። ሲጀመር ኢየሱስ ያለበት ቦታ መንቀሳቀስ አይችሉም፣ አይችሉም፣ በፍጹም አይችሉም። ዛሬ አንዳንድ አገልጋዮች ናቸው መጥተው የሚያቧድኗቸው። ኢየሱስና አጋንንት በፍጹም በፍጹም ኢየሱስ ያለበት አካባቢ ድርሽ አይሉ፣ ድርሽ አይሉ። ብቻ ኢየሱስ ይኑር። ኢየሱስ በሌሊት ይሁን በቀን ይሁን ኢየሱስ ያለበት ቦታ ምታት ምን ይሰራል? ኢየሱስ ከምታት በላይ ነው። ከአጋንንቶች በላይ ነው። አሜን ነው። የምትፈሩ ሰዎች አላችሁ። ብቻችሁን ግዴታ ወድቆባችሁ ብቻ ኑር ሲላችሁ በብቻችሁ ጊዜ፣ በጨለማው ጊዜ፣ በሚያስፈራው መንገዳችሁ ላይ የምትሰጉት አጋንንታዊ ተጽዕኖ አለ። ኢየሱስ ከሱ በላይ መሆኑን ሊያስተምራችሁ። ስንት ጊዜ ፈራን የሚለው ትንፋሻችንን ትተን እያለን ስንት ጊዜ ተነፈስን። አጋንንት ስንት ጊዜ ተጫወተብን። ልጆች ሆነን እንደዚህ ያልሰጋችሁም? እኔ ስንት ዘመን ተጫውቶብኛል። ነግሬያችኋለሁ። አሁን እኮ እኔ እንደ ሰይጣን የሚያስጠላኝ ነገር የለም። በጣም ነው የሚያስጠላኝ። እኔ ያለሁበት አካባቢ ድርሽ እንዳይል ነው የምጸልየው። ድርሽ እንዳይል ማየት ነው የማልፈልገው። ለምን ካልከኝ በልጅነት ተጫውቶብናል። ተጫውቶ አፈር ድሜን ያገባል አይደል? ነግሬያቸዋለሁ። እኔ እናቴ ስትወልድ እናቴን ሽንት ቤት ይዘህ ሂድ ተብዬ ቢላ ሲይዘውኝ ከእናቴ ኋላ ኋላ ቢላ ይዤ፣ ይህ በጣም እኮ ነው የሚገርመው። አስብ፣ ሴጣን አሁን ሲያየኝ እኔ እኮ ድሮ ይሄንን ቢላ አስይዤው ነበር ሲለኝ ማለት ነው። ወይ ቢላ አስይዤ እኮ አንከርፍፌዋለሁ ተጫውቼበታለሁ ሲለኝ ስንት እንደ አንዳንዶቻችሁ ሞፈርና ቀንበር ነው ያስያዛችሁ፣ ቢላ አይደለም። ስንት ነገር አስያዘን። ለምን ሲባል ለሴጣን ቢላ ከኋላ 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 ሄድ አንተ ለምን ለጂኒ ተብለን ቢላ ይዘን ቆመን። እውነት ስንትሽ ነሽ 16 ቁጥር ሚስማር እዚህ ስር እየሰካሽ የተኛሽ አይደል እንዴ? በመቀረቀሪያ ብረታ ብረት ብረት ምጣድ ወልደሽ በባዶ ትቀመጪ ነበር። እንፈታተሽ ትራሱን አለ ብረታ ብረት አለ እዚህ ስር። ይሄ እኮ ምን ማለት መሰለ፣ የምንፈራው ሴጣን አለ ብለን ነው እኮ የምናስበው። ሴጣን ደስ ነው የሚለው እንደዚህ እውቀት አልባ ስትሆን ደስ ይለዋል። ብረት ይዘህ ስትኖር ደስ ይለዋል። መጥረቢያ ይዘህ ስትኖር ደስ ይለዋል። አንተ ሰውዬ ኢየሱስ ከሁሉም በላይ ነው። አንተ ኢየሱስን ተቀበለውና በልብ ውስጥ ዙፋን ላይ አስቀምጠው እንጂ በአንተ ላይ የሚሰራ ምንም አይነት አጋንንታዊ ተጽዕኖ የለም። ኢየሱስ ከሁሉም በላይ ነው። ከምታት በላይ ነው። በሌሊት ከሚሄዱ ግርማ ምናምን ከሚባሉ በሌሊት ከሚበሩ ፍላጻ በላይ ነው። በስውር ከሚሰራ መናፍስት በላይ ነው። ይቀልዳል እንዴ? ኢየሱስ ከሁሉ በላይ ነው። ስለዚህ ምታት ነው አሉ። የፈሩት ምታት ነበር የመጣው። ኢየሱስ እኔ ነኝ አለ። አይዟችሁ አትፍሩ፣ እኔው ነኝ አለ። ማ እኔው ነኝ። አንተ ነህ አለው ጴጥሮስ። መጣህ አለው። ከምታት በላይ ሆነ መጣህ። በሌሊታችን ላይ መጣህ፣ በጨለማችን ላይ መጣህ። አዎ መጣሁ፣ እኔ ነኝ አለ። እኛ እኮ ብቻችንን የሆንን መስሎ ነበር። ይሁን ይምሰልህ፣ እኔ መጣሁ። ግድ ያልኩ ለዚህ ጨለማ ውስጥ ብቻህን መሄድ እንድትኖር እንድትለምድ፣ በማንኛውም ሰዓት ከተፍ ምልልህ ጌታ እንዳለሁ እንድታቅ፣ በጨለማ ላይ ንጉሥ እንደሆንኩ እንድታቅ፣ አንተ በምትፈራቸው መናፍስቶች ላይ ከልጅነት ጀምሮ ካሳደጉ ከምታቀው ከትምህርት በላይ እንደሆንኩ እንድታቅ እኔው ነኝ መጥቻለሁ። በቃ ጴጥሮስ አልቻለም። ይህንንማ ልምምድ እኔም መለማመድ እፈልጋለሁ። ጌታ ሆይ አለ። ደስ የሚለኝ ቃል ይሄ ነው። ጌታ ሆይ አንተ ከሆንክ ምን በለኛል? ጥራኝ። እስቲ በሉት። ምንድን ነው ያልኩትኝ? እስቲ አንተ ከሆንክ ጥራኝ በሉ። ጮክ በሉና ኢየሱስ ከሆነ እንዲህ የትስ ገደል ቢጠራን እንበራለን። አንተ ከሆንክ አለ ጥራኛል። ጴጥሮስ በቃ ምክንያቱም ቁጭ ብሎ ጌታ በጣም ትልቅ ጌታ ነው፣ በጣም ደስ ይላል የሚሰራው ነገር ብሎ አይደለም የተቀመጠው። ይሄን ልምምድ ፈለገው፣ እሱም ማድረግ ፈለገ። እሱም በጨለማ ላይ፣ እሱም በማዕበል ላይ፣ እሱም በወጀብ ላይ፣ እሱም በሁኔታዎች ላይ፣ እሱም ከነገሮች በላይ አዲሱ ልምምድ ውስጥ መግባት ፈለገና ጥራኝ፣ እኔንም ልጀምራለሁ፣ ይሄን class ልውሰደዋል። አንተ እመን እንጂ ይሆናል። ጥራኝ ሲለው ና ና ጴጥሮስ ሲለው ጴጥሮስ ምን አረገ ነው የሚለው? ሄደ ይላል እኮ። እስቲ በሉት ጴጥሮስ ሄደ። ጴጥሮስ በውሃው ላይ ምን አረገ? ሄደ ሄደ። እስቲ ሄደ በሉ።
ሄደ። ማን የጠራውን? አዲሱ ልምምድ መለማመድ ጀመረ። መለማመድ ከጀመረ በኋላ ይላል ማዕበሉ፣ ይሄ ነገር ግን እንዴት ነው አለ። አሰበበት። ይኸውልህ በደንብ ስማኝ፣ በደንብ አስብ። መጀመሪያ ጌታን ከመቀበልህ በፊት ራሱ፣ የሆነ ነገር ከማመንህ በፊት ራሱ በደንብ አስብ። በደንብ አስብበትና እመን። ካመንክ በኋላ አታስብ፣ ከመስመጥ እንድትድን ማለት ነው። ጴጥሮስ በደንብ አላሰበበትም፣ አመነ። አመነና መንገድ ጀምሮ አሰበበት። አየህ፣ ይሄ ነው ትልቁ ችግር። አምነህ የምታስብበት ህይወት አይደለም የጀመርነው፣ አስበን የምናምንበት ነው። አሜን ነው። ካመን በኋላ፣ ከእምነት በኋላ ሂሳብ የለም። ከእምነት በኋላ ሂሳብ የለም። ካመንክ በኋላ ምን ሂሳብ አለ? እንዴት ነው የሚታሰበው? ከእምነት በኋላ እንዴት ነው የሚታሰበው? ብረት ወደቀ ውሃ ውስጥ ተባለ። እሺ እንጨት አምጡና ቁረጡ። እዚህ ጋር ነው ማሰብ ያለብን። ኧረ እባክህ አትቀልድ፣ እንደዚህ ይባላል? ብረት ነው የወደቀው፣ እንጨት እዚህ ጋር ነው መተሳሰብ ያለብን አይደል? እንዴት ይሆናል? እዛ ጋር ነው ማሰብ። እንጨት አዎ፣ እሺ ቆርጠው ያለውን አደረጉ። አየህ እምነት። ከዛ ብረቱ ወጣ። አሁን እንዴት አድርገህ ነው ይሄን የምታስበው? ይህንን በምን calculation ነው የምታመጣው? ብረትን እንጨት እንዴት ነው የሚያወጣው? በምን አይነት ፊዚክስ፣ በምን አይነት ትምህርት፣ በምን አይነት ሳይንስ፣ በምን አይነት እውቀት ነው ይሄንን የምታስተካክለው? አየህ እምነት ከሂሳብ በላይ ስለሆነ፣ እስቲ አሜን በሉ። ይሄውልህ ኢየሱስ ግድ አላቸው። ለምን ካልከኝ እሱ ከሁሉ በላይ እንደሆነ ሊያሳያቸው። ግድ ያላችሁ ሰዎች አላችሁ። የጠላችሁ የመሰላችሁ ምን አድርጌው ነው ግን የምትለው፣ ምንም አላረከውም። አዲስ ትምህርት ሊያስተምርህ ነው። ከፍ ሊያደርግህ ነው። በደንብ አሜን በለኝ። ብድግ ሊያደርግህ ነው። አሜን በለኝ። አዲስ ህይወት ውስጥ ሊከታችሁ ነው። አሜን በሉኝ። ልዩነት እንድታመጡ ነው። አሜን። ሌላው ሰው እየተሸኘ ወደ ቤት እየሄደ ደቀ መዛሙርቱን ለምን ጠመዳቸው? ሊያስተምራቸው። የእኔ ያላቸውን ጠምዷቸው አይደለም፣ ሊያስተምራቸው። ሲወድህ እኮ ነገር አለው እሱ። ሲወድህ እኮ ነገር አለው። ወጣቱን ወደደው ይላል። ብላቴናው ሀብታሙ ልጅ፣ በልጅነቱ ሀብታም ፍራንክ ያገኘው ልጅ ወደደው፣ አየና ወደደው ይላል። ከዛስ ከወደደው በኋላ ያለህን ሽጥና ለድሃ ስጥ። አየው ነገር ሲፈልግ በቃ ይውደድህ። አሜን በለኝ። ይውደድህ እኮ ማለት ነገር ይፈልግህ ማለት እኮ ነው። አሜን በሉ እስቲ። እስቲ እንዲወዳችሁ የምትፈልጉ አሁን በደንብ አስቡበትና ቆይ አንድ ያወርዱት። በደንብ አሁን ያልኩት ከገባችሁ አስቡበትና አድርጉት። ኢየሱስ በጣም እንዲወዳችሁ የምትፈልጉ ትፈልጋላችሁ? በጣም እንዲወዳችሁ አለቀ በቃ። ለነገር ready ናችሁ ማለት ነው። ነገር ሊፈልጋችሁ ready ናችሁ ማለት ነው። ምታትን ሊያስተዋውቅህ ከምታት በላይ የሆነው ኢየሱስ ከምታት በላይ ነው። እናንተ ምታት አለ ወይ? አዎ አለ። የሚሰራባቸው ሰዎች አሉ። በግብፅ ምድር ታስታውሳላችሁ። እችን ጥቅስ ልንገራችሁና ጨርሳለሁ። ግብፅ እስራኤልን ከግብፅ ሊያወጣ ሲል ሙሴ ከአሮን ጋር ሄዶ 7ኛው ምዕራፍ መሰለኝ። አዎ 7 ከ8 ጀምሮ ታስታውሳላችሁ። የሙሴን በትር ጣሏት። አሮን በትር ምን ሆነች ይላል? እባብ። አይ እኛም እንችለዋለን። በጣም የሚገርመው ነገር እነሱም ጣሉና እባብ አደረጉ። አንድ ነው እኮ ያው እኛም እንችላለን ይላሉ። ከዛስ የሙሴ የተጣለችው እባብ ኮብራ ሆና ስትቆም ሰውየው ብዙ አልደነቀውም። አይ እኛም እኮ አለ እንደዚህ በግላችን አባባን ብንጠራው ከዚህ በላይ ይሰራል አሏቸው። አባባ አሏቸው ብዙ ሰዎች ታውቃለህ። ከዛ እውነትም መጡና ሲጥሉት እባብ ሆነ ይላል። አይገርምም? ለዚህ እኮ ነው ሰው እኮ ሴጣን ጥቁር እግዚአብሔር ነጭ የሚመስለው እኮ ለዚህ ነው። ብዙ ሰው ነጭ እግዚአብሔርና ጥቁር እግዚአብሔር ይመስለዋል። አይደለም። ሴጣን ፍጡር ነው፣ የተፈጠረ ነው። ይሄ እኮ በደንብ እኮ ቢገባችሁ እኮ በጣም ነው የምትገ ሴጣን ፍጡር ነው። ሴጣን አምላክ አይደለም። እግዚአብሔር አምላክ ነው። ሴጣን ፍጡር ነው፣ ፍጡር ነው፣ ፍጡር ነው። ያ የፈጠረው እግዚአብሔር የፈጠረው ሴጣን በስርዓት አልኖር ሲል ወረወረው፣ ጣለው። ራሱ እግዚአብሔር ፈጣሪውን የወረወረው። ይሄ የተጣለው አስመስሎ ውሸታም ነው ይላል፣ ይዋሻል፣ የሚመስል ነገር ሰራ። ከዛ የአሮን በትር ዞር ስትል እባቦቹ ቆሙ እንዲህ እንዲህ ይላሉ። ቅልብ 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 አድርጋ ዋጠቻቸው ይላል። ኢየሱስ ያድናል። ብቻዋን ቆመች። አሜን። የኔና የእናንተ አምላክ ከሁሉም በላይ ነው። ኢየሱስ ከሁሉም በላይ ነው። እግዚአብሔር አምላካችን ከሁሉም በላይ ነው። በመጨረሻ እሱን መራመድ ሊያስተምረው አዲስ ህይወት፣ አዲስ እንቅስቃሴ ይሁን የተበየደ ህይወታችሁን እግዚአብሔር ይቀይረዋል።
ለዚህ ነው ግድ የሚላችሁ። ግድ ብሎት ሁለት እርምጃም ቢሆን ጴጥሮስ በውሃ ላይ እንዲራመድ አደረገው። አሁን ጴጥሮስን ከዛ በኋላ ብታየው እኔ እኮ ውሃ ላይ እኮ ተራምጄ አውቃለሁ ይልሃል። ታውቃለህ፣ በንጋታው ብትጠይቀው አዲስ ልምምድ፣ አዲስ ነገር ህይወት ውስጥ ተጭሯል። በእኔ እኮ ውሃ ላይ ሄጃለሁ። መቼ ነው ደግሞ ሄድከው? ትዝ አይልም አንተ ይቅርብህ እያልከኝ። በእርግጠኝነት ደቀ መዛሙርቱ በእርግጠኝነት ጴጥሮስን ጥራኝ ሲል አንተ ሰውዬው አትንቀዥቀዥ፣ እሱ መሆኑን እርግጠኛ ሁን። ጴጥሮስ በቃ ደስ ይለኛል። እኔ እኮ ፒተር ሟ ነው እኮ የማይሆን ሰዓት በሌሊት ጥራኝ። ኧረ አንተ ሰውዬ ይሉታል። ና ሲለው ብድግ ብሎ ሲገባ ሰዎቹ አላልኩ ሄደ ሄደ፣ ይኸው ይኸው ሰጠመ፣ ይኸው ቀዥቃዣ ሰው ዋጋው እንግዲህ መሞቱ ነው ሲል ጮኸ ይላል። ከዛ ኢየሱስ እጁን ያዘው ይላል። ይኸውልህ አምነህ ጀምረህ መስጠም ብትጀምር ይይዝሃል። አንድ ቦታ ተጎልተህ ከምትቀር አምነህ እንቅስቃሴ አድርግ። ስትሰምጥ ኢየሱስ ያወጣል። አሜን ነው ወይ? በጌታ በኢየሱስ ስም የእምነት ጉዞ ይሁንላችሁ። ከዛ ከመጡ በኋላ ልክ ጀልባው ላይ መጥተው ሲቆሙ ምን አሉት ይላል። እሱ የመጨረሻዋን ጥቅስ እናንብባት። መጨረሻ ላይ እንደዚህ አሉት ይላል። የመጨረሻው wow! በታንኳይቱ የነበሩት በእውነት ይላል ቁጥር 33 ላይ በእውነት የማን ልጅ ነህ? ከዛ የእግዚአብሔር ልጅ ነህ እኮ አይልም። ከዛ ብለው ምንድን ነው ይህ በእውነት የእግዚአብሔር ልጅ ነህ ብለው በቃ እውነተኛ ስግደት ለሚገባው የማይዝረከረክ አምልኮ እንዲያመጡ ግድ አላቸው። አሜን ነው ወይ? ስግደት የሚገባው፣ አምልኮ የሚገባው፣ ዝማሬ የሚገባው፣ መገዛት የሚገባው እሱ ብቻ እንደሆነ አወቁ። ምክንያቱም አዲስ class ወሰዱና ይኸውላችሁ ጌታ ግድ ሲላችሁ በመጨረሻ ተጠቅሎ ነገሮቻችሁ ሁሉ እሱ እግር ስር ይወድቃል። ለእግዚአብሔር ክብር ይሁንለት። አሜን ነው። ዛሬ ግድ ያላችሁ ሰዎች አላችሁ፣ አዲስ ልምምድ ውስጥ ትገባላችሁ። የተስማማው ሰው በደንብ አሜን ይበለኝ። ይህንን አዲስ ልምምድ ውስጥ ገባለሁ የሚል ካለ ከኔ ጋር ቆሞ ይጸልያል። ጸልየን ለጥቂት ደቂቃ ጸልየን እጨርሳለሁ። ጌታ ይባረክ። ይህንን መንፈስ ዛሬ ተካፈሉትና ሄዱ። ግድ አላቸው፣ ግድ አላቸው። ዛሬ ግዴታ የወደቀባችሁ ጌታ የሆነ እንቅስቃሴ እንድታደርጉ ያዘዛችሁ፣ በዛ እንቅስቃሴ ውስጥ አዲስ ነገር achieve ታደርጋላችሁ። ክብር ትወስዳላችሁ። አሜን ነው ወይ? ትምህርት ትወስዳላችሁ። አሜን ነው ወይ? የእግዚአብሔር ክብርን ትለማመዳላችሁ። እሱ በሕይወታችሁ የሚሰራውን ነገር አዲስ እንቅስቃሴ፣ አዲስ እርምጃ በሕይወታችሁ ይሆናል።